በጎፋ ዞን የቡና ጥራት ቁጥጥር አስተባባሪ ግብረ ኃይል የ2017 አፈጻጸምና የ2018 እቅድ ዞናዊ የንቅናቄ መድረክ በተካሄደበት ወቅት የዞኑ ዋና አስተዳዳሪ ኢንጂነር ዳግማዊ አየለ ዞኑን በሀገር አቀፍ ደረጃ በቡና ምርት ተወዳዳሪ ለማድረግ ቡናን በስፋት ማምረት፣ ጥራቱን ማስጠበቅና ሕገወጥነትን በጋራ መከላከል እንደሚገባ አሳስበዋል።
ቡናው ችግር ኖሮበት ሳይሆን የቡና አሰባሰብና store የማድረግ ስራችን ደካማ ስለሆነ ቡና ምርታችን ላይ ጫና ይፈጥራል። ቡና ጉንደላው እንዳለ ሆኖ ችግኝ ማባዛቱን መስራት አለብን። በዘንድሮ ዓመት በእኛ ከፍተኛ የቡና ዘር ግዢ ፈጽመናል። ቆንጆ ምርት ለማግኘት ምርት ጥራት ላይ መስራት effective ነው። ስለዚህ ቢያንስ በተወሰነ አርሶ አደር ማሳ ጠረጴዛ፣ አውድማ፣ ማድረቂያ ቦታ ማዘጋጀት ያስፈልጋል። ይህን የምታደርጉት የቡና ጥራታችሁ እንዲጨምር ነው። ለመሸጥም ጥራት ያለው ቡና ዋጋ ያወጣል።
የጎፋ ዞን ግብርና መምሪያ ኃላፊ አቶ ዳንኤል ደግፈ በበኩላቸው በዞኑ ከ25,000 ሄክታር በላይ ማሳ በቡና የተሸፈነ መሆኑን አንስተው የቡና ምርታማነትን ለማሳደግና ጥራቱን ለመጠበቅ ትኩረት ተሰጥቶ መስራት እንደሚገባ አሳስበዋል።
የዞናችን ቡና ማሳ ሽፋን 25,123 ሄክታር ሆኖ ያለውን በቂ እንክብካቤ ካለማድረግና ድህረ ምርት አያያዝ ጉድለት ምክንያት ብዙ ተጠቃሚ አልሆንም። ለቀጣይ ቡና ምርታማነትን ለማሻሻል ነባር ቡና ማሳ እንክብካቤ፣ ያረጀ ቡና ጉንደላና ነቀለ ተከላ፣ የቡና አሰባሰብና አደራረቅ ሂደቱን ጤናማ ማድረግ፣ የቡና ህገወጥ ዝውውርን ለመቆጣጠር ግብረ ኃይል ማጠናከር የሚጠቀሱ ዋና ዋናዎች ናቸው።
የጎፋ ዞን ቡናና ቅመማ ቅመም ጽሕፈት ቤት ኃላፊ አቶ ኑራድስ አደም በዞኑ በ2017 የበጀት ዓመት ከእቅድ በላይ ቡና ለማዕከላዊ ገበያ መላኩንና ህገወጥነትን ለመከላከል በርካታ ተግባራት መከናወናቸውን ገልጸው በ2018 የበጀት ዓመትም ጥራቱን የጠበቀ ቡና ለማዕከላዊ ገበያ ለማቅረብ ስለመታቀዱ አንስተዋል።
በአመቱ ወደ 1590 ቶን ቡና ወደ ማዕከላዊ ገበያ ለማቅረብ አቅደናል። አቅደንም ከሁሉም ባለድርሻ አካላት ተቀናጅተን በመስራት ከእቅድ በላይ ማሳካት ችለናል። ከ1830 ቶን በላይ ቡና ለማዕከላዊ ገበያ አቅርበናል ማለት ነው። በ2017 በጀት ዓመት ከፍተኛ የሆነ የህገወጥ ቁጥጥር ነው። በበጀት ዓመቱ ከ178 ኩንታል ቡና በላይ ተይዞ ከ5 ሚሊዮን ብር በላይ ነው ገቢ የገባው ማለት። በ2018 ዓመተ ምህረት በ15% አሳድገን ከ2105 ቶን ኩንታል በላይ ወደ ማዕከላዊ ገበያ እናስገባለን ብለን ግብ ይዘናል።
በቡና ንግድ ከተሰማሩ ባለሀብቶች መካከል አቶ ተመስገን ካሳይና አቶ እንዳለ እንግዳን አነጋግረን ተከታዩን አስተያየት ሰጥተዋል።
የተሻለ የቡና አቅርቦት አድርገን እኛም መንግስትም ጥሩ ተጠቃሚ እንዲሆን አድርገናል። እኔ ወደ 890 ኩንታል ነው አቅርቤ ያለው። አሁን ላይ ደህና ምርት አለ። የተሻለ ጥራቱን ጠብቀን ደህና ምርት ለማዕከላዊ ገበያ የራሳችንን brand በሚያስጠብቅ ሁኔታ ለማቅረብ እየተዘጋጀን ነው ያለ ነው።
በምርት ደረጃም ብቻ ሳይሆን ጥራቱንም በዛ ልክ ለማስጠበቅ የግብርና ዞኑም ይሁን ከተማው እጅግ ጥሩ ክትትልና እንቅስቃሴ ከኛ ጋርም እያደረጉ ስለነበር የእኛን ቡና ፈላጊ ሀገሮች ከፍ ከማለታቸውም አንጻር የተሻለ አቅርቦትም የተሻለ ገበያም ያገኘንበት ዓመት ነው። 400 ኩንታል ጭኛለሁ።